ኢጎ አስፓስ ውሉን ማራዘሙ ተገለጸ። አንጋፋው የ37 ዓመቱ ተጫዋች ኢጎ አስፓስ በሴልታ ቪጎ ለተጨማሪ አንድ ዓመት የሚያቆየውን ውል መፈራረሙ ተዘግቧል። አርሰናል የታዳጊ ተጫዋቹን ውል ሊያራዝም ነው ተባለ። የሰሜን ለንደኑ ክለብ አርሰናል የ18 ዓመቱ ታዳጊ አይደን ሄቨንን ውል ለማራዘም ከተጫዋቹ ጋር ንግግር እያደረገ ስለመሆኑ ተዘግቧል። አርሰናል ተጫዋቹን በክለቡ ለማቆየት ከፍተኛ ጥረት እያደረገ ሲሆን አያክስና ቦሩሲያ ዶርትመንድ የተጫዋቹ ፈላጊዎች መሆናቸውም ተገልጿል። ፌዴሪኮ ኪየዛ የሌስተር ሲቲው ጨዋታ እንደሚያመልጠው ተገለጸ። ጣሊያናዊው የሊቨርፑል ተጫዋች ፌዴሪኮ ኪየዛ በ Boxing Day በዛሬው ዕለት ከሌስተር ሲቲ ጋር የሚደረገው ጨዋታ እንደሚያመልጠው ተዘግቧል። የሊቨርፑል አሰልጣኝ አርኔ ስሎት ከዛሬው ጨዋታ በፊት በሰጡት አስተያየት ባለፉት 2 ቀናት ህመም ተሰምቶታል፣ እናም በሌስተር ሲቲ ጨዋታ ላይ አይገኝም ሲሉ ማረጋገጫ ሰጥተዋል። ስፖርቲንግ ሊዝበን አሰልጣኙን አሰናብቷል። ከሩበን አሞሪም መልቀቅ በኋላ በህዳር ወር ጆዋ ፔሬራን የክለቡ አሰልጣኝ አድርጎ የሾመው ስፖርቲንግ ሊዝበን አሰልጣኙን ከክለቡ ማሰናበቱን ይፋ አድርጓል። ስፖርቲንግ ሊዝበን ፖርቹጋላዊ ሩይ ቦርገስን አዲሱ አሰልጣኝ አድርጎ ለመሾም የተቃረበ ሲሆን በቀጣዮቹ ሰዓታትም አዲሱ አሰልጣኝ በይፋ ፊርማቸውን ያኖራሉ ተብሎም ይጠበቃል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።